ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
እሺ አልዘፍንም። ና ቆይ ና ና ና እንጂ። እሺ ምከረኝ ምከረኝ፣ ና ና ቆይ እንጂ ና ና ና። ምን ላድርግ ምን ላድርግ? እሺ ንገረኝ። ምን ላድርግ? እሺ አልዝፈን ምን ላድርግ? እሺ ንገረኝ።
ዘፈን ኃጢአት ነው እያልኩኝ ትዘፍናለህ።
ጸልይልኝ እንድተው በቃ ልተው።
ጸልይልህ። ከዚህ በኋላ ብዘፍን ምንም አልጸልይልም።
እሺ።
በጌታ በኢየሱስ ሰይጣን ይውጣ። አሜን።
ሰይጣን አለብህ እንዴ?
ሰይጣን የለብህም።
እና
አሜን በል።
አሃ ነው ታዲያ ምን ልስማ?
ከወጣው አልበሜ በላይ የጠበቃችሁ ሰዎች ሚስጥሩ ይሄ ነው። በቃ የማቀውን ፍልስፍና የማቀውን ሀሳብ ለሚሰሙኝ ለሚያዳምጡኝ ሰዎች ሰራው። የገባቸው ልል የፈለግኩት ነገሮች ተረድተውታል። አንዳንድ ሰዎች ግን ሀሳብ ሰጥተዋል። እውነቱ ይሄ ነው ማለት ነው።
አርቲስት አቤል ሙሉጌታ ቅን የተሰኘ የዘፈን አልበም አዘጋጅቶ መጥቷል ማለት ነው። በአሁን ጊዜ እንግዲህ እጅግ በጣም ወደ 13 ዘፈኖችን የያዘ ዘፈኖችን ይዞ መጥቷል። ግን የእሱ አልበም ከሌሎቹ በጣም ለየት የሚያደርገው ነገር በህዝቡ ዘንድ ተቀባይነት አለማግኘት ነው። እዚህ ጋር ሁለት ነገሮች አሉ። ምንድነው? እሱን የሚደግፉ አሉ፣ ያዳምጡም አሉ። ይበልጥ ግን social media ው ላይ ያለው ሰው ብዙ ሰው እሱን ተቃውሞታል። ለሁለት ነገሮች ነው እሱን የተቃወሙት። አንደኛው ከዚህ በፊት መንግስትን የሚደግፍ አይነት ሀሳብ ሲሰጥ እንደነበርና ከዶክተር አብይ አህመድ ጋር ጥሩ ግንኙነት አለው ተብሎ ስለሚታሰብ በዚሁ ብቻ ይህን መንግስት ለምን አልተቃረነም፣ ለምንድን ነው የሚያሽቀብጥለት የሚሉ ሰዎች ዘፈኑን እንዳዳምጡ ዘመቻ አካሂዶበታል። እዚሁ ላይ ፎቶ ላይ እንደምታዩት ከአብይ ጋር ጥሩ relationship ያለው ነው። ሁለተኛ ደግሞ የሆነ ጊዜ ላይ እኔ ክርስቲያን ያለው ወይም ደግሞ ወደ ያው ሃይማኖት ወደ ፕሮቴስታንት ቀይሯል በሚል ነው። እንግዲህ በእነዚህ ሁለት ምክንያቶች በተለይ ደግሞ ከሃይማኖቱ በላይ የአብይ ደጋፊ ነው። አብይ ደግሞ ጨፍጫ እዚህ ጋር ራሱ በጣም ይገርመኛል። የሰው ኢትዮጵያዊ አስተሳሰብ ማለት በጣም እኔ እንደዛ የምታስቡ ሰዎች በጣም ነው ተገርመኝ። እውነቴን ለመናገር አቤል ሙሉጌታ እዚህ ጋር አሁን የሰራ እሱ ዘፈን ነው፣ ጥበብ ነው። ምንም እንትን የሚል ነገር የለም። እዚህ ጋር እንደ የፈልግን ያህል እንትን ቢል በቃ የራሱ እንትን ደግሞ አለው ሰው። ለግድ እናንተ የደገፋችሁትን መደገፍ የለበትም። ወይም ደግሞ እናንተ አብይ ጨፍጫፊ ነው ካላችሁ እንደናንተ አብይ ጨፍጫፊ ነው ማለት የለበትም። እዚህ ጋር ምንም የሚያገኝ ነገር የለም። በቃ በልቡ ያመነበትን ነው የምናገረው የምደግፈውም። ለግድ እናንተ ያመናችሁበትን መደገፍ የለበትም። ለምሳሌ እኔ አሁን አብይን ልደግፍም እችላለሁ ላልደግፍም እችላለሁ። እንደ ሁኔታው አንዳንድ ጊዜ የምቃወምበት ጊዜ ቦታ አለ፣ የምደግፍበት ጊዜ አለ። ምክንያቱም ጥሩ ነገሮችን ሲሰራ እደግፋለሁ። እኔ ደግሞ ያላመንኩባቸው ነገሮች ካሉ እንደ ግሌ ነው፣ እንደ ግሌ ላልደግፍ እችላለሁ ወይም ደግሞ ልቃወም እችላለሁ። እኔ ስለተቃወምኩ ደግሞ ሁሉም ሰው መቃወም አለበት ብዬ አላስብም። እና አንዳንድ ሰዎች እንደዛ የምታስቡ አብይ ጨፍጫፊ ነው። እሺ ለምሳሌ መንግስት ነው የህዝብን ጨፈጨፈ እንበልና እሱ አቤል ነው እንዴ አቤል ጨፈጨፈ ማለት ነው እንዴ? ይሄ ማለት ደግሞ ወይስ ለግድ እናንተ ስለተቃወማችሁ እሱም መቃወም አለበት? እንደውም እኔ አቤል እንደምታይ ከሆነ በጣም ምርጥ ያራዳ ልጅ ነው። እና አንዳንድ ሰዎች እንደዛ የምታስቡ እኔ በጣም ገርሞኛል። እሱም ብቻ ደግሞ አይደለም፣ ስለሱ የተናገሩትን አቤል የሚባል ሌላ አቀናባሪ አለ፣ ፋና ላይ ዳኛ የነበረው የሙዚቃ አቀናባሪ። እሱም ደግሞ ስለሱ ብዙ ነገር ብለዋል፣ ግን ብዙ ተቃውሞ ተነስቶበታል። እንደገና ካሙዙ ካሳ ሲጀመር እሱ ከመጀመሪያው በቃ በአቋሙ የጸና ደስ የሚል ሰው ነው። በቃ በጣም ማንም ቢንጫጫ ምንም የማይመስለው ሰው ማለት ነው። ሁለተኛ ነገር ደግሞ ቬሮኒካና ዳዊት ጽጌ ፌስቡክ ገጻችሁ ላይ ለቆ ነበረ ለዚህ ይህን አልበም ማበረታቻ ሀሳብ ነገር ነው። ከዛ በኋላ ብዙ ህዝብ እነሱን ከተቃወሟቸው በኋላ ሰረዙት ወዲያው። ለምን? እነሱ ሆዳቸውና ስማቸው እንትናቸውን ብቻ ነው የሚያዩት። እና አንዳንድ ጊዜ በቃ እኛ እንደዚህ አይነት ሰው እንደውም እኔ በጣም እደግፈዋለሁ፣ በጣም ደስ ይለኛል። ምክንያቱም በአቋም የሚጸና ዝም ብሎ የሚጫጫ ሰው፣ ኢትዮጵያ ሕዝብ ደግሞ የሚንጫጫ ነው። ዝም ብሎ ይንጫጫል። በቃ ለትንሽም ለትልቅም ነገርም ነው። በመንጫጫት ቢሆንማ በፌስቡክ እንትን ቢሆንማ አብይ ይሄን ስልጣን ላይ አይቀመጥም ነበር። እኔ እንደውም አብይን አልደግፈውም ነበር። አሁን አሁን አብይን እንድደግፍ የሚያደርገኝ ሰዎች ናቸው። በቃ ስለሱ ክፉ ነገር መጥፎ ነገር ስንት ሌላ ይሄ መለስ ዜናዊ ኢህአዴግ ቀጥቅጦ ስንት ዓመት እንዲወቅጦ ያስተዳደር ይሄ አብይ በ7 ዓመት ውስጥ እንትን ብሎ አብይ እንደዚህ ኢትዮጵያ ውስጥ ጀምር ፈሳም ነው አብዛኛው ማለት ነው። እውነቱን ለመናገር እኔ ለምንድን ነው ቢባል እዚህ ጋር መጀመሪያውም ቢሆን እኔ እዚህ ጋር አብይ ሲመጣ በቃ አብይ ድጋፍ፣ አብይ ንጉሳችን፣ አብይ። አሁን ደግሞ እሱ እንትን ሲል እሱ ቡዳ ነው እሱ። አሁን እርግጠኛ ሆኜ እኔ ነገ ብሾም ሌላ ስልጣን ላይ ቢወጣ በጣም ጥሩ ነው፣ እሱ እንደሱ አይነት መንግስት የለም እሱ ምናምን። ከዛ በኋላ እኔ ደግሞ 2 ወር 3 ወር ምናምን ከቆየሁ በኋላ የራሴን በ political strategy እየዘረጋሁ ሲሄድ ምናምን እሱ ኧረ ክፉ እሱ እንደሱ ከዛ የፌስቡክ ዘመቻ፣ የቲክቶክ ዘመቻ ይካሄድብኛል ማለት ነው። በቃ ዞሮ ዞሮ እኔ ስለ አቤል ለመናገር ሳይሆን ስለ አቤል ነበረ። አቤል የጥበብ ሰው ነው፣ ጎበዝ ነው፣ የግጥም ጸሐፊ ነው፣ ዜማ የሚያዘጋጅ ነው። በጣም ጥሩ ድምፅ ያለው ነው። ጥሩ ድምፅ ባይኖር ፋና ላምሮት ላይ ለስንት ዙር ዳኛ ይሆን ነበረ። ጥሩ ስለ ሙዚቃ ባያውቅ ማለት ነው። በጣም ጎበዝ ነው። ለግድ እናንተ ደገፋችሁትን ደግሞ መደገፍ የለበትም ወይ ደግሞ እንደ ሌሎች አርቲስቶች እያስመሰለ መሆን የለበትም። Just በቃ ያመነበትን ማድረግ መብቱ ነው። ማንም የሚከለክለው የለም። እና ዞሮ ዞሮ እናንተ ባታዳምጡት የብልጽግና ፓርቲ አባላቶች ያዳምጡልታል በደንብ ነገር። አሁን በነገራችን ላይ አቤል አቤል እያላችሁ አንዳንድ እሱን የማያውቁ ሰዎች ራሱ ፌስቡክ ላይ እናንተ የለጠፋችሁትን ለሱ ጥላቻ ተራርጋችሁትን እያዩ ዩቱብ ላይ ገብተው ያዩለታል። እንትኑም ጥሩ እየሄደ ነው። ምንም አይልም። ጥሩ ነው፣ አሪፍ ነው፣ እይታ እያገኘ ነው። እና እኔ ዞሮ ዞሮ ወንድሞቼ እህቶቼ ይህንን ቪዲዮ የምትመለከተው በሙሉ ይህን ያህል ክፉ መሆን የለብንም።